ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ ጓደኞቼ። ዛሬ እስቲ እንግዲህ የቀን ውሎዬን ላሳያችሁ፣ የምሰራውን ስራ ማለት ነው። የአረብ ሀገር የሚሳደቡትንም በዛው ሰዎቼ ማን እንደነገራቸው አላውቅም፣ የገጠር ልጅ መሆኔን። ይኸው እንግዲህ ስራዬ ይህን የግቢ አረም የማርመው እኔ ነኝ ማለት ነው። እንደው ላሳያችሁ ብዬ ነው ለተሳዳቢዎቹ ማለት ነው። ደግሞ የምፈራው ነገር ምንድን ነው? እባብ ማለት ነው። ይሁት የሚፍለከለከው ነገር ውሃ ላጠጣው እንጂ፣ ውሃ ጠጥቼ ልረም እንጂ እናንተ የሚፍለከለከውን ነገር ቢምቢው ምንድን ነው? ምንድን ነው? ሰማሲ ምስጥ ነው የሚባለው ወይ? ይኸውላችሁ የእውነት ነው የምላችሁ። ይህን እንደዚህ እኔ ነኝ የማርመው። ደግሞ ውሃ ስለሚጠጣ ቶሎ ነው የሚያወጣው የሚበቅለው ማለት ነው። ፈራሁ እናንተ፣ ሰዎች እንኳ የሉም። እረሚ ነው የተባልኩት እንግዲህ እንዲሁ አላጠጣም። እባብ እንኳ ቢኖረው ውሃ ካለው ይወጣል። ግን ደስ ይላል ግቢው እንደዚህ አረንጓዴ ከሌለው በዚህ ሙቀት ሀገር ይላችሁ። በዛ ያለውን እኮ አርሜ ነው፣ ቆይ አሳያችኋለሁ። እና አንድ ልጅ ተምሳሌት ላይ ነው የሚባል ፕሮግራም ላይ አይቼ የአረብ ሀገር ከስደት የመጣ ነው አላለችም? ስትሳደብ ማለት ነው። ባሏን ነው ፍቅረኛዋ ነው የሚባለው። ሰምቼ እንዴት እንደተናደድኩኝ። በዛ አጋጣሚ ካየችው እንግዲህ የስደት ኑሮ ይሄን ይመስላል። እቺ ጥፍጥፍ ባገኛትማ ባናቷ ነበር የሚተክላት። እኛ እንደዛ አይነት ሀገር ላይ ነው የምንኖረው፣ እንዲህ አይነት ስራ እየሰራ። ጓደኞቼ ትናንት ቡና ብቻ አይቻልም አይታችኋል። እዚህ ነበር የጠጣሁት ወይ ያረምኩት። ማአት እኮ ነው። ይሄንን እኮ አርሜ ነው እረስቸው ነው ላሳያችሁ ሳላሳያችሁ ብዬ እላችኋለሁ ጓደኞቼ። ያው እንግዲህ የአረብ ሀገር ነው። አሁን ይሄንን እጠርጋለሁ ነው የምላችሁ። ይኸውላችሁ ይህንን አሁን እጠርጋለሁ። ያው በዚህ ያረምኩትን አያችሁ። እንግዲህ አሁን ህፃን ልጅ ነበር እስከ ዛሬ እንዲህ የቆየሁት። ዛሬ ግን እናቲቱ ሌላ ሀገር field ስትሄድ፣ ለስራ ስትሄድ ልጇን ይዛ ሄደች ማለት ነው። ስለዚህ እንጂ ያው ስራ ስለሚበዛብኝ ቶሎ እንትን አልልም፣ አላርምም ማለት ነው። ዛሬ ግን እንዴት እንደበዛ አይታችሁታል። ደግሞ እዚህ ጋር ንብ አለ አልኳችሁ ሲያስፈራ። እስቲ አሁን እንሞክረው። ሰማሴ ጠፍተው ከሆነ ማለት ነው። ደግነቱ እንትን ጠንካራ አይደለም፣ ብዙም ጠንካራ ነው። እኔ ግን ፈራሁት እንጂ እጄ ግን ምን እንደሚመስል ባሳያችሁ። እጄና እግሬ የገበሬ እንኳ ያምራል ነው የምላችሁ። በዛ ላይ እንግዲህ እቃ የሚታጠብበት እንደዚህ አረማርሜ እቃ ማጥብበት ትዕግስቱን ስጠኝ ነው አይደል የሚባለው። ትዕግስቱን ስጠኝ። ወይኔ መጣብኝ ባባ መጣብኝ እኮ። ሳኡዲ እንኳን የሚሰሩ ወንዶች እንደ እኔ አይሰሩ። የእውነት ነው የምላችሁ፣ ግን ደስ አይልም። እኔ እኮ የራሴ ስራ ያስቀኝ ወይ ሸቃሊት ጥሩ ስራ ነው ያሽው። እንደ እኔ አይነት ሸቃላማ የትም አይገኝም። ወይ አብርሃም የቄራው ምነው ባየኸኝ አንተ ነበርክ የምትናገረው። የአረብ ሀገር ሴቶች ደጋፊ አንተ ነህ። ወይ አንተ ነገር ሳይሆን በጨረስክ። በዛ ላይ ሙቀቱን እንግዲህ ሙቀቱ ሙቀት እንዳይመስላችሁ ትንሽ ውሃ ስላጠጣሁ ቀስቀስ ብሏል እንጂ ወይ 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 ወይኔ ዛሬ የእንትን የሎሚ ሾህ አልወጋኝም። ይሁት የሎሚ ሾህ። አብረሸ ቄራው የት ነህ? የት ነህ? በእናትህ like እኮ መቼም እንዳትረሱ፣ like ኡን እንዳትረሱ፣ subscribe፣ ኧረ subscribe ይቅርብኝ፣ comment እንዳይቀርብ። ይህን አይታችሁ የምትሰጡኝ እኮ የምትሰጡኝን comment ብቻ ነው። እንደኔ የሚሰራ አለ ሙሉ ስራ እየሰራ እስኪ አሁን 50 ብር 100 ብር ይሄን ከፍለው ቢያሰሩት ተመስገን። ግን ብዙም አልተቸገርኩም። ተመስገን ፈጣሪ አንተ ድረስልኝ፣ አንተ ድረስልኝ። እሰይ እሰይ፣ ብድግ አለ። እሰይ እሰይ። እሁት አካፋ ምናምን ውስጡ ማለት ምንድን ነው? ይኸው ይኸው ጉድ! አክራብ ይሆን አክራብ ይሆን ጊንጥ ነው። ይውጣ ይውጣ ይውጣ! ወይኔ ወይኔ ጉዴ ወይኔ ጉዴ! ውሃ ውሃ ውሃ! አክረብ ይሆን ጊንጥ ይሆን? ጊንጥና አክረባ እንዲህ አይደለ እንዲህ አትሉ። ወይኔ ኧረ ቆይ አያችሁት? ያረምኩት ለአባቴም እንዲህ አርሜ አላውቅ የገበሬ ልጅ ነው። አይ እንጀራ እኔ በጣም ነው የምስቀው በራሴ ስራ ማለት ነው። ኢትዮጵያ ስንሄድ ግን እና ታዲያ አሁን እንደዚህ እየሰራ ነው። አሁን ኢትዮጵያ ስንሄድ የሆነ በቃ ተቀይራችሁ ምናምን ሲያዩን ሌላ ነገር ነው የሚሉት። ግን እንደዚህ ስንት አመት እንዲህ እየፈጋንስ እናንተ ከአረብ ሀገር ሰው ጋር ምን አያያዛችሁ ነው? የእኔ ጥያቄ እሱ ነው። አረብ ሀገር አረብ ሀገር እንዴ ሁሉም የፈጠረው አረብ ሀገር ነው። የትም ቢሆን ሳይሰራ አይኖርም። አክራብ አክራብ ጊንጥ የእውነት ነው የምላችሁ። ይሁት የሚያክለው ይሁት። ቆይ ኧረ እኔ ላሳያችሁ። እዛ ከለሩ ጊንጥ ነው የእውነት። ይኸው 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 ከኋላው ነጭ ነገር ያለበት እንግዲህ ወይ ኧረ ደግሞ ይሄን ሳጸዳ ገና ሊበላኝ አይደል? ትዕግስቱን ስጠኝ። ኧረ ጓደኞቼ ዛሬ ምን ትሉኛላችሁ? እስቲ ይሄን ነገር እንደዚህ ዝሁኛ አንሳ ውስጥ ታች ለመውረድ እኮ ፈራ ፈራ። አይገርማችሁ? አይገርማችሁ? አጥሮ ላይ ሆኜ ድምፄ ራሱ በጣም የቀነሰ ነው። አያችሁ ሰዎች ያውታል መቼም ቪዲዮዬን ምን አገባኝ ቢያዩ ሲናገረኝ እና ስራዬን የምሰራው መቀረጽ እናቴ እንዳታዩ እንጂ ይሄን ስሰራ ቀርጸሻል ብሎ ቢያስወጣኝ ከቤቷ እልል ብዬ ወጥት፣ እልል ብዬ ወጥት ነው አላላችሁ አይመስላችሁም? ጓደኞቼ ደግሞ እስቲ አጽድቼው ወይ ጠራርጌ ያሳያችኋል። ቡና ስጠጣ ራሴን ራሴ ጦሽ ነው። የጀማ ነገር ተውት። ይሁት ምን እንደሚመስል ውሃ ነው የሚቆጥረው። ውሃ ቆጥሯል። አሁን እዚህ ፀሐይ ስለሆነ የሚታያቸው አይመስለኝም። ውሃ እንዴት እንደቋጠረ መቼ እንደሚላቀቅ አላውቅም። ይሄን ቤት ብቻ እና ጓደኞቼ እስኪ እንግዲህ ካረዘመ ቪዲዮ አጽድቼ ምናምን እስኪ ደግሞ አሳያችኋለሁ እንዴት እንዳረኩት ማለት ነው።